ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ የጃን ተከል ሚዲያ ነው። በዛሬው ፕሮግራማችን አንዲት አጠር ያለች ዝግጅት ይዘን ቀርበናል። ተከታተሉ ዘንድ በአክብሮት እንጋብዛለን። የሀገር አቀፍ የሰላምና የእርቅ ኮሚሽን ወደ ተግባር እንደሚገባ ባሳወቀው መሰረት በየወረዳ ቀበሌዎች ጭምር ተወካዮችን እያስመረጠ እንደሚገኝ ተነገረ። ኮሚሽኑ ለእቅዱ መሳካት የሚመለከታቸውን አካላት በህዝብ እያስመረጠ እንዳለም ይነገራል። በየወረዳና ከተማ አስተዳደሮች መቶ መቶ ሰው እያስመረጠ መሆኑ ታውቋል። ብሔራዊ እርቅ ኮሚሽን ተልዕኮ እንደሆነ የሚነገረው የቆየና አላግባባ ያለ ታሪካዊ ቁርሾን በንግግር ተግባብቶ ዘላቂ ሰላም ማስፈን ላይ ነው። የቆየና ደም ሲያፋስስ የነበረን ፖለቲካዊ ሴራ አንግቦ የሚንቀሳቀስ ጥቅመኛ ካድሬ እጁን የሚያስገባበት ሁኔታ ከተፈጠረ የኮሚሽኑ ተልዕኮ በጅምሩ የሚጨነግፍ መሆኑ ግልጽ ነው። በቅማንት ቀጠና ያለው እንቅስቃሴ በደረሰኝ መረጃ መሰረት ስመዝነው ከከራረመው ሴራ ፈቀቅ አለማለቱን ለማረጋገጥ ሞክሬያለሁ። ግንቦት 23 2016 ዓ.ም በአይከል ከተማ ኮሚሽኑ ለምክክር ስራ የህዝብ ተወካዮችን ለማስመረጥ ሲሞክር ካድሬው ያሳየው ጣልቃ ገብነት የአባባሉን እውነታነት ያመላክታል። በዚያ ቀጠና ህዝቡ የፈለገውን ሳይሆን የካድሬዎች ፍላጎት ብቻ ሲፈጸም መቆየቱ ቋሚ ባህል መሆኑ ይታወቃል። እስካሁን ለቀጠለው ቀውስ መሰረት እንደሆነ የሚታወቀው በቅማንት ህዝብ የተጠየቀው የመብት ጥያቄ እንደሚገባ አለመመለሱ ነው። የኮሚሽኑ ስራም እነሱ በፈለጉትና በከራረመ ሴራቸው ለማንኮላሸት ሙከራ ማድረጋቸውና ህዝቡ በእልህ አስጨራሽ ትግል የፈለገውን ተወካይ መምረጡ የደረሰን መረጃ ያመላክታል። የህዝቡና የካድሬው ፉክክር 70 በ30 በሆነ ፐርሰንት እንደተቋጨ መረጃችን ያመላክታል። ህዝቡ በጀመረው ሞጋች አቋም ቀጣይ ዕጣ ፈንታውን ከካድሬዎች ትከሻ መንጠቅ የተሻለ ነገውን እንደሚያዘጋጅ ታዛቢዎች ግምታቸውን ይገልጻሉ። በአማራና ኦሮሞ ክልሎች ከ130 በላይ ንጹሐን ሰዎች መገደላቸው ተገለጸ። ኢሰመኮ እንደገለጸው የትጥቅ ግጭት ባለባቸው የአማራና ኦሮሞ ክልሎች እንዲሁም ከግጭት አውድ ውጭ በሌሎች የሀገሪቱ አካባቢዎች የሰብአዊ መብት ጥሰቶች ተባብሰዋል። መረጃዎችንና ማስረጃዎችን ለመሰብሰብ የተለያዩ አካላትን ማነጋገሩን የገለጸው ኢሰመኮ ከህግ ውጭ ግድያ፣ የሲቪሎች ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ ጅምላ እስር፣ የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወርና እገታ፣ የሀገር ውስጥ መፈናቀል እጅግ አሳሳቢ ከሚባል የሰብአዊ መብት ጥሰት ውስጥ ቀዳሚዎች ናቸው ብሏል። ኢሰመኮ በዚህ ሪፖርቱ ያካተተው የሰብአዊ መብት ጥሰቶች እጅግ አሳሳቢ የሆኑና በምርመራ የደረሰባቸውን ብቻ መሆኑን ጠቅሷል። መሬት ላይ ያለውን ሀቅ ከመግለጽ አንጻር የኢሰመኮ አሃዛዊ መረጃ እጅግ አነስተኛ መሆኑን የሚገልጹ በርካታ ናቸው። ኢሰመኮ መረጃ እንደተባለው በውስን የጥናት ቀጠናዎች የተሰበሰበ እንደሆነ እንጂ እየሆነ ያለውን ሊያሳይ የማይችል መሆኑን በርካቶች ግንዛቤ ነው። ተቋሙ የሚገባውን ያህል ርቆ ሄዶ የማጥናትና ውስንነት እንዳለበት ይነገራል። በተለይ አናሳ ቁጥር እንዳላቸው የሚነገርላቸውን ሕዝቦች ችግር የማጥናትና ለመንግስትና ለዓለም አቀፍ ተቋማት የማሳወቅ መሰረታዊ ችግር እንዳለበትም ይነገራል። ግንቦት 20 2016 ዓ.ም በምስራቅ ደንቢያ ድርማ ከሚባል አካባቢ ስድስት ሚሊሻዎች እንደተገደሉ ተነገረ። በማዕከላዊ ጎንደር ደንቢያ ወረዳ ላይ የመሸገ ኃይል ከጎንደር ወደ ጭልጋ ወረዳ በተሽከርካሪ ሲጓዙ የነበሩ ሚሊሻዎች ላይ ግድያ እንደፈጸመ ተነግሯል። በዚያ አካባቢ የሚንቀሳቀስ የፋኖ ኃይል ጥቃቱ እንደፈጸመ ተገልጿል። ይህ ኃይል ከአሁን በፊት በዚያው ወረዳ ሰቀልት ከሚባል አካባቢ በተመሳሳይ ስብሰባ ተሳትፈው ሲመለሱ የነበሩ 16 ሚሊሻዎችና ሲቪሎችን ገድሏል። በዚያም ወቅት በተሽከርካሪ እየተጓዙ በነበረበት ሰዓት ጥቃት አድርሶ አንድም ሰው ሳይተርፍ ሁሉም እንደተገደሉ ይነገራል። ይህ ኃይል መታወቂያ እያየ ከመኪና በማስወረድ እየገደለ እንደሆነም እየተነገረ ነው። ይህ በእንዲህ እንዳለ በምዕራብ ጎንደር መተማ ወረዳ ጋሟ ከሚባል አካባቢ በመኪና እየተጓዙ የነበሩ ሰዎች ታፍነው እንደተወሰዱ የደረሰን መረጃ ያመላክታል። ድረስ አበበ፣ ፍቃዱ ታከለና ሌሎች ስማቸው ያልተጠቀሱ የሌንጫ ማርያም ቀበሌ ነዋሪዎች በማንነታቸው ተለይተው እንደተያዙና እያንዳንዳቸው 600,000 ብር ማስለቀቂያ እንዲከፍሉ መጠየቁ ተነግሯል።